በግፍ ደስ አያሰኝም ይላል ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 13 ላይ ፍቅር በግፍ ደስ አያሰኝም። እስቲ በግፍ ደስ አያሰኝም በሉ። አቤት፣ በግፍ ደስ አያሰኝም። በግፍ ደስ አያሰኝም ማለት ምን ማለት ነው? አንድ ገፊ ሰው እሱ ገፊ ነው። እሱ በመደብደቡ እሱ በመሰደቡ እሰይ ብለህ የምትደሰት ከሆነ ፍቅር በልቡና እንደሌለ ይታወቃል። ፍቅር የሌለው ሰው ደግሞ እግዚአብሔርን አያውቅም። ተመልከቱ፣ ቀን የሚያመጣውን አታውቅምና በጠላት ውድቀት ደስ አይበልህ ይላል ሰሎሞን ሲናገር። ቀን የሚያመጣውን አታውቅምና በጠላት ውድቀት ደስ አይበልህ። ስለዚህ ተመልከቱ፣ መልካም ሰው በመገፋቱ ይቅርና ክፉ ሰው በመገፋቱ እንኳን የምትደሰት ከሆነ አንተ ከንቱ ነህ ማለት ነው። ከንቱ የሚባለው እሱ ነው። በማይሆን ነገር፣ በዘፈን፣ በጭፈራ፣ በድልቂያ አንድ ሰው ከንቱ መሆኑን፣ ከንቱ ደግሞ በእግዚአብሔር ቤት ርስት የለውም፣ መንግሥተ ሰማያት አይገባም። ስለዚህ ከንቱ መሆናችን እናውቀዋለን ካላችሁ ከንቱ ነገርን በመውደዳችሁ፣ ስድብ ከንቱ ነው፣ ዱላ ከንቱ ነው፣ በቃ ዘፈን ሁሉ ነገር ከንቱ ነው። ከከንቱ ነገር እግዚአብሔር ያወጣን። ጥሩ ነገር እኛ እኮ ከሆዳችን አይውልም አያድርም። ጥሩ ነገር ተምረንም አንይዝም። ክፉ ነገር ግን ለመያዝ እንዴት ያለን ጀግኖች መሰላችሁ። አቶ ገሌ አቶ ገሌ ልክ ልካቸውን ነገራቸው ሲባል ያችን ለቀም ቀጽሎ እንደ ውዳሴ ማርያም የሚደግማት ማለት ነው። ቃል እግዚአብሔር ግን አይዝም። መልካም ነገር አያድርብንም ፈጽሞ። ደግሞ እንደው በጎ ነገርን ቋጥሮ የማቆየት፣ እንዲያውም አንድ ቤተክርስቲያን አባት ምን አለ? የጽድቅ ዋናና የመጨረሻው ዘውድ ጥንቃቄ ነው ይላል። ምንድነው? እስኪ ጥንቃቄ ሆኖ ጥንቃቄ መጠንቀቅ፣ በየትም ያቀድነውን የተዘጋጀነውን መንፈሳዊ እቅዶችን ያቀድናቸውን ልንቆርብ፣ ሀገር ልናሳድግ፣ ልንመራ ያደግነው መልካም እቅድ ለሰው አይወራም፣ ሲደረግ ብቻ የሚታይ ነው። ክርስቶስ ጌትነቱን ፈጽሞ ለሰይጣን እኔ ነኝ ብሎ የነገረው ድህነትን ሲጨርስ ተሰቅሎ ሲያበቃ ነው። እኛም ሰርተን ስንጨርስ ነው እንጂ ዝም ብሎ አይለፈልፍም በየሜዳው።
ማንም ቢሆን በምኑ መመካት አይችልም። ስለዚህ ነገ አይባልም። ነገ እመለሳለሁ ብለው እንደወሰኑ ሞቱ። ነገ እናዘዛለሁ እንዳልክ በኃጢአት በገጠር በጣም ከባድ እርግማን አለ። ነፍሰ ጡር ሲያስቀይማቸው በሽፍን ይውሰድ ይችላል። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። በጣም መከራ የሆነ እርግማን ነው በእውነቱ። በሽፍን ሳትገላገይ ማለታቸው እኮ ነው ማለት። አንድ በሽፍን መሄድ ግን በኃጢአት መሄድ ነው። ኃጢአትን ነገ እናዘዘዋለሁ አትበሉ። ለምን ሳንናዘዝ ልንቀሰፍ እንችላለንና። ስለዚህ ጌታ ምን አለ? ነገ እንናዘዛለን አትበሉ አለ ማቴዎስ 6 ላይ። ለነገ አትበሉ፣ ነገ እንናዘዝ እስመ ጌሰም ትሄሊ ለርእሳ፣ ነገማ የነገውን ትናዘዛላችሁ አለ። ነገ የመቼውን ትናዘዛላችሁ? የነገውን። ነገስ መበደላችሁ መች ይቀራል? እናንተ ከሰው ከበደል ይውጥ ከሰው ከስህተት እግዚአብሔር ከምሕረት መች ይለያል? ነገም ስለምን ነገማ የነገው ደግሞ አለ። የነገውን ነገ ትናዘዛል። የዛሬውን ዛሬ ትናዘዝ። ዛሬ እንድንናዘዝ አምላከ ቅዱሳን ይርዳን።
ከንቱ ነገር ማለት የማይጨበጥ ተስፋ ማለት ነው። የማይሆን ነገር፣ ሰው የሚገባውን ነገር ሳያገቡ መጽነስ አለ አለ ወይ? እስኪ ንገሩ። ሳያገቡ መጽነስ አለ? ሳይጸንሱ መውለድ አለ? የለም። ለእግዚአብሔር ሳይሆኑ የእግዚአብሔርን መንግስት መጠበቅ አይቻልም። ለእግዚአብሔር ሳይሆኑ እንደ እግዚአብሔር ፈቃድ ሳይኖሩ የእግዚአብሔር መንግስት ተአምራዊ በሆነ መንገድ ይነሳልናል ብሎ ማሰብ ፈጽሞ ነውር ነው። ቢበዛ አንድ ዓመት ቢበዛ 2 ዓመት ቀረ ብሎ በቀመር የሚመጣ ነገር የለም። የእግዚአብሔር መንግስት በመጠባበቅ አትመጣም። ይሆን የተናገረ መንግስተ እግዚአብሔርሰ ይብልዋ ካህክ ወነያዘየ መንግስተ እግዚአብሔርሰ ወናያ ማእከሌክሙ ሉቃስ 17 ቁጥር 21 ላይ የእግዚአብሔር መንግስት በጥብብቅ አትመጣም። መንግስተ ሰማያት ይሏቸዋል። ከእግዚአብሔር የምትሆን መንግስት በመካከላችሁ ናት። ማንም ሰው ቅን መሪ፣ ቅን መንግስት፣ ቅን ጳጳስ ቢፈልግ መፍትሄው የት ላይ አለ ቢባል እጁ ላይ ነው። የሀገርም ሆነ የቤተ ክርስቲያን መስተካከል ያለው በእያንዳንዱ ቤተ ክርስቲያን እጅ ላይ ነው። ክርስቲያኖች መልካም የሆኑለት መልካሙ የእግዚአብሔር መንግስት ይመጣል። ክርስቲያን ጠማማ የሆነለት ጠማማ መንግስት ይመጣል። ይህን አውቆ መጓዝ ይገባል። ስለዚህ ከንቱ ነገርን እያንዳንዳቸው ይናገራሉ። የማይረባቸውን አንደኛ የማይችሉትን የማይፈጽሙትን፣ ሁለተኛ ደግሞ በስጋዊ ነገር ደስ ይላቸዋል።
በቃሪያ የሚበላና በጫማ የሚሄድ ሰው ለባልንጀራው አያዝንም ይባላል። ታውቃላችሁ አይደል? ለምንድን ነው በጫማ የሚሄድ ሰው እሱ ስለሚሄድ እሾህ ይወጋዋል አይልም። ዝም ብሎ ቶሎ ቶሎ ና እንጂ አንተ መሽቷል እያለ ይሄዳል። በቃሪያ የሚበላውም ቃሪያው ስለሚያቃጥለው ትኩሳቱን ለማብረድ እንጀራውን መጠቅለል ነው እንጂ ሰውየውን ጦሙን አውለዋለሁ አይልም ማለት ነው። ስለዚህ ተጠንቅቆ ነው የሚበላው እያንዳንዱ ነገር በእውነቱ ማለት ነው። ጥንቃቄ ይደረጋል።